ሰላም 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 ብያለሁ ውድ ልቤነሽ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ጊዜ ማን ነው ማሳለፊያ አይደለም የሚባለው፣ ያኔ ቁጭ ስትሉ እንዲሁም ደግሞ እንዳትቦዝን የምትበሉት ነገር ምንድን ነው? ከቡና ጋር ቆሎ ማለት ነው። አፋችን እንዳያቃጥል እና ጊዜ ማሳለፊያ ይባላል። ዛሬ ደግሞ ጊዜ እና ጊዜ ማሳለፊያ እንዲሁም ደግሞ እየቆላው ይገኛሉ። ፍሬን ውስጥ ከትቻለሁ። እንደምትመለከቱት ጊዜ ማሳለፊያውን ፍሬን ውስጥ ከትቼ እየቆላው ይገኛሉ። ቡና ከማፍላቴ በፊት ፍሬን ውስጥ ከትቼ ያለሁኝ። ትወዳላችሁ ብዬ ተስፋ አደርጋለሁ። ያኔ አንዳንዴ እንደዚህ ዱቤ ካለ በውሃ ትንሽ ሰዓት፣ ያኔ ተኩል ተኩል ሰዓት በውሃ ትዘፈዝፋላችሁ። እንደ ኢትዮጵያ አይደለም፣ ያኔ እንደ ሀገሩ ይለያል እኮ። እና ተኩል ሰዓት ቆልቻለሁ። ማን ነው ዘፍዝፌ እንደገና ማታ ነው ጠዋት ነው የዘፈዘፍኩት። ጠዋት 11 ሰዓት አካባቢው ማለት ነው። በውሃ ዘፍዝፌ እንደገና ከአንድ ሰዓት በኋላ እንደገና ውሃውን ደፍቼ ቁጭ አረኩና አሁን ደግሞ ቀን አልተመቸም ነበር። ማታ ቆላለሁ እንደዚህ ፍሬኑን ለኩሼ እየቆላሁ ይገኛለሁ ውዶቼ። እንደምትመለከቱት እንደዛ አድርጌ እስኪ እንዳይወድቅ እና አሁን ደግሞ ፍሬን ውስጥ ከትቼ ያለው፣ ምክንያቱም ከድስት ያኔ የፍሬኑ ሲኒያ ላይ እንደዚህ ጋዙን ለኩሳችሁ ልክ ሲሞቅ ታረጋላችሁ እና የጊዜ ማሳለፊያ ነው። እኔ በጣም ነው የምወደው። የኢትዮጵያ ደግሞ በቃ 10 ደቂቃ ራሱ አይጨርስም። ይሄ ደግሞ በጣም እንደ ሀገሩ ነው። አፈሩ ለየት ይላል እንደምትመለከቱት ይመስለኛል። አፈሩ ለየት ይላል መሰለ። እንደዛ ስለሆነ እዚህ ሀገር በጣም ጠንከር ይላል። አሁን ፍሬን ስለሆነ ቀስ ብሎ ይደርሳል ማለት ነው። ቀስ ብሎ ይደርሳል። ያኔ ይቀራል ትንሽ ማለት ነው። አሁን ደግሞ ቡናችን ቦታ ይሄዳሉ ማለት ነው። እሺ ውዶቼ፣ ወተቱን ጥጄ ያለሁኝ፣ ለቡና ወተት ጥጄ ያለሁ። ተከታተሉ። ዛሬ ጊዜ ማሳለፊያ እየጠጣን ቆሎ እየበላውን እና ጊዜ እናሳልፋለን እንደ እግዚአብሔር ፈቃድ። ትወዳላችሁ ብዬ ተስፋ አደርጋለሁ። ተከታተሉ። እሺ ውዶቼ፣ ወተት አሁን ደግሞ ፈልቷል። እንደምትመለከቱት ግንፍል ብሏል። እንደምትመለከቱት አጥፍና ወተቱን ይገለበጣለሁ። አሁንም ደግሞ ቡና አፍላለሁ። ምክንያቱም ግዴታ ወተቱን በርሜል ላይ ከገለበጥኩት በኋላ እንደገና ቡና ጨምራለሁ። እሺ ውዶችዬ፣ አሁን ደርሰዋል ደርሰዋል። አሁን ደርሰዋል። እግዚአብሔር ይመስገን። አሁን ደግሞ ቡና ይጥዳለሁ። ትንሽ ይቀራል። እሺ፣ አሁን ደግሞ ውሃ ትንሽ፣ ወተት ይበዛል። ትንሽ ነው የሚያፈላው፣ ምክንያቱም ወፍራም ቡና አልፈልግም። ሰው ደውሎ ቪዲዮ ነጠፋ፣ ዋይፋይ አልዘጋውም ነበረ። እሺ፣ እስከ ጥጃ ያለውኝ እስከሚፈላ ድረስ ወደ ዱቤ። እሺ፣ ዱቤ አሁን ደግሞ ደርሷል። ያወጣለሁ። ይታያችኋል ብዬ ተስፋ አደርጋለሁ። ካሜራውን አጠፋ። ምክንያቱም እንደዚህ ያው ዱቤውን በእንደዚህ አይነት መልኩ ቆልቼ ያለሁኝ። ካሜራውን ዘጋው። ልቤ ያቀላ። አይ ተቃጠልኩ። እንደምትመለከቱት ቆልቼ አውጥቼ እየበላው ነው። በጣም ነው የሚወደው። ደግሞ ወደ ቡና ዳይ ቶፍላ አንተ እሳቱን ወደዚህ አዙሮ። ቡናውን ደግሞ እንደምትመለከቱት ቡና ተገዝቶ ነው የሚፈጨው። ተገዝቶ ቆልቶ እንደገና የሚፈጩበት ቤት ቆልቶ ይፈጫሉ። ከዛ ይመጣል ማለት ነው። እኛን ማፍላት ብቻ ነው የሚጠብቀው። ሌላ የሚጠብቀው ነገር የለም። ማፍላት ብቻና ብቻ። ኢትዮጵያ ቡና ነው የሚመስለው ከለሩ፣ ሁሉ ነገር እና ተቆልቶ ይመጣል፣ ተገዝቶ ይመጣል ፍሬውን ማለት ነው። ከዛ በኋላ ምንድን ነው እንጂ እናንተ ምንም ሳይነካ ካሜራው ዘጋ እና ተገዝቶ ይመጣል። ቅሽሩ ቡናው ብቻ ማለት ነው። ከዛ ከመጣ በኋላ እንደገና እኛ የሚመለከት ነገር የለም። ከዛ የሚፈጭበት ቤት ራሳችሁን ይቆላሉ፣ ራሳችሁን ፈጭቶ ይመጣል። የኪሎ እና የቆሎ ማነው የቆሉትን ብር ይከፈላል ማለት ነው። አሁን እኔ ማፍላት ብቻና ብቻ ነው የሚጠብቀው፣ ሌላ ነገር አይጠበቅበትም። እና እንደምትመለከቱት ቡናዬን አፍልቻለሁ። ቡና ፈልተዋል። አሁን ደግሞ ወተቱ ላይ ጨምራለሁ። እንደምትመለከቱት ወተቱ ላይ እጨምራለሁ። እንዳይወድቀው እና ወተቱ ላይ ጨምራለሁ። እሺ፣ أعوذ بالله من الشيطان الرجيم። أعوذ بالله። ከዚህ በፊትም ከማን ነው እንደዚህ ከስኩት ያለ ስልኬ 200 ብር ወጪ ያስገብተዋል። እርፍ። ትንሽ 1-2 ደቂቃ ሲቆይ በጣም የኮፊ ቡና ማነው የካፌ ቡና ነው የሚመስለው። እንግዲህ እንደምትመለከቱት ሲኒዎቹን አመጣለሁኝ። እና እንጠጣለን፣ እንበላለን፣ ጊዜ እናሳልፋለን ከቆሎና ከቡና ጋር ማለት ነው። ጊዜ ማሳለፊያ። እና መልካም መልካም አዳር ይሁንላችሁ ማሮችዬ። ጓደኞቹም አሉ፣ ሶስት ሆነን። እንደምትመለከቱት እዩት፣ ቡና በጣም ምርጥ ቡና ነው ያፈላሁት። ትወዳላችሁ ብዬ ተስፋ አደርጋለሁ። ጨው አላረኩም፣ ችግር የለም። ትንሽ ጨው አድርጌ አማስላለሁ። እኔ ቡና እወዳለሁ። ለምን እንደሆነ አላውቅም። ቡና እወዳለሁ። ለእነሱም ሲያፈላ አንድ ሲኒ ሳይጠጣ አልችልበትም። ግን ለምን እንደሆነ አላውቅም። በረሃማ ሀገር ስለሆነ ነው መሰለ ያለ ጭንቅ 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 ሲያደርገው ጊዜ ተውኩኝ። ያኔ ወተት ቤት ውስጥ ስላለ fresh ወተት አንዳንዴ ያፈላለሁ፣ አንዳንዴ ማፍላት አይቀርም እና ማታም ስለሆነ wow ነው። ጨው ደግሞ እዚህ ሀገር አዮዲን ስላለ ትንሹን ስታደርጉ በጣም ቆንጆ ይሰማል። እንደምትመለከቱት ዛሬ ቡናችን ቀን ነው።
ጓደኞቼ ስመጣ ድረስ ፋፋ ፋፋ አድርጌ እጠብቃለሁ። ፍሬንስ እያረግሽው ነገር አለ ወይ ይሸታል ትላለች። ልጇ እኮ ነው። አንድ አለች የኛ ቤት። በጣም ቆንጆ ቡና ነው። መልካም አዳር ይሁንላችሁ።